86 አካባቢ ፊልም ነው የሰራሁት ኢትዮጵያ ውስጥ። እኔ ረጅም ጊዜ ከሰራሁ በኋላ ነው የጉማ award የወሰድኩ። አሁን እረኛዬን ሰዎች ሲያስቡት ብዙ ጊዜ ከሙዚቃው ራሱ already አእምሯቸው ላይ የሳለው ነገር አለ እና ወደ ኋላ መለስ ብዬ ባላስብ ደስ ይለኛል። To be honest ማሰብ አልፈልግም። በጣም ከባድ ጊዜ ስላሳለፍኩኝ ማለት ነው። ግን በጣም ከፍተኛ የሆነ psychological እንትን ፈጥሮብኛል። አንድ ጊዜ ምን ገጠመኝ መሰለሽ? ባልና ሚስቶች አብረው እየተኙ እየተቃቀፉ ልጆች ምናምን ባሉበት እኔን ረሱኝ እና በጣም ስሜት ይነካል አይደል? ሰው በጣም shock አደረግኩኝ ምናምን እና እምባዬ መጣ ሁላ ምናምን እና ትቼ ወጣሁኝ። መረሳት የሚገባውን መርሳት ጥሩ ነው። በእርግጥ እንደሰራሁት ደግሞ ሰው አያቀኝም። በእርግጥ ልታወቅ ምናምን ብዬ አይደለም የምሰራው። እኔ በወቅቱ የዛን ጊዜ ልክ እንደ ማራዶና የእግዚአብሔር እጅ ምናምን ነው የምላቸው። ቶሎ በተለይ ገንዘብ ምናምን ላያስገኝልሽ ይችላል።
ብሩ አይመጣም ቶሎ።
አይመጣም ቶሎ ማለት መገንባት ያለብሽ ነገር አለ መጀመሪያ ማለት ነው። ኢቢኤስ ቅዳሜ ሲጀምር የኔ ሙዚቃ ነው፣ እሁድም ሲጀምር የኔ ነው። ሌላ ሰው ጋር ሄዶ ተበላሽቶባቸው መጥቶ እያደርኩ እንቅልፌን እያጣሁ 2 ሳምንት ፈጅቶብኛል ያን ፊልም ሙዚቃውን።
እንወቀው ይቻላል ፊልሙ?
ይቅር።
እንኳን ደህና መጣህ ታዲያ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም፣ በጣም peace።
ምንድን ነው ከፊልሞች በተለይ ከተከታታይ ቴሌቪዥን ድራማዎችና ፕሮግራሞች ጀርባ አንተ አለህ። ምንድን ነው ሚስጥሩ?
እንግዲህ ይሄ ነው ብሎ መናገር አይቻልም። ያው በጣም ወዳለሁ እንደዚህ አይነት ነገር መስራት ከድሮም ጀምሮ። ብዙ ሰው ብዙ ሙዚቀኛ ኢትዮጵያ ውስጥ ቢኖርም እንደዚህ አይነት ስራ ላይ ደግሞ ብዙ ሰው አይደፍርም። በእርግጥ ስራው በጣም challenge አለው። ግን እኔ ከመጀመሪያም ጀምሮ ስመጣ ድሮም ድራማ ምናምን ሲሰራ ከመድረክ ጀርባ ሆኜ በክራር በምናምን እንደዚህ አዎ ሆኜ ይሰራ ነበር።
የጀርባ ሰው ነህ?
የ live የመድረክ ድራማ እየታየ መድረኩ ላይ የሚታየውን ድራማ በተሻለ ደረጃ ከፍ ለማድረግ በስሜት ደረጃ እንደዚህ አይነት ነገሮችን እሰራ ስለነበረ እንግዲህ በዛው ጭልጥ ብዬ ገባሁና አሁን ያልሽው ሰው ሆኜ ቀረሁ ማለት ነው።
እስቲ እንደው ከሰራሃቸው አሁን በጣም ተወዳጅነትን ካተረፈው እረኛዬ ጀምረህ፣ ምክንያቱም አሁን አዲሱ ስራ ህዝብ ጋር የደረሰው የእረኛዬ ድራማ ማጀቢያ ሙዚቃ ነው። ወደኋላ መለስ ብለህ እስቲ ንገረኝ።
እንግዲህ በጣም በርካታ ናቸው። አሁን አንቺ ያልሽው የተከታታይ ቴሌቪዥን ድራማው እንዳለ ሆኖ አጠቃላይ ፊልም ስለ ፊልም ብናወራ ራሱ በጣም 86 አካባቢ ፊልም ነው የሰራሁት ኢትዮጵያ ውስጥ። በጣም እንግዲህ ይሄ
የ86 ፊልም ማጀቢያ ሙዚቃ ሰርቷል።
ሙሉ ሙዚቃ እና በጣም ብዙ ናቸው። ባለቀለም ህልሞች፣ አዲናስ፣ ቁጥሬ አልችለውም አልጨርሰውም። በጭስ ተደብቄ፣ የጉማ award ደግሞ ያሸነፍኩበት የነገን አልወልድም፣ በጣም በጣም በርካታ ናቸው። ፊልሞቹ ራሳቸው በጣም ብዙ ናቸው ልልሽ ነው። ዶክመንተሪም እንደዚሁ በጣም በርካታ ናቸው። ከቅርብ ጊዜ እንኳን ብንነሳ የዶክተር አብይ እዚህ ቤተ መንግስት አካባቢ ያለውን የልማት ሁኔታ፣ እንጦጦ አካባቢ የልማት ሁኔታዎችን በራሱ የሚያስረዳበት ሁለት ዶክመንተሪ የዛሬ ዓመት አካባቢና አሁን recently የተለቀቁ ዶክመንተሪዎች አሉ። እነሱን ከማጀብ ጀምሮ በጣም በርካታ ዶክመንተሪዎች እንደዚሁ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ ዶክመንተሪዎችንም አጅቤያለሁ ማለት ነው። ከዛ ውጭ አሁን አንቺ እንዳልሽው ከእረኛዬ አንስቶ ምን ልታዘዝ፣ ደርሶ መልስ፣ ሞጋቾቹ፣ ዳር ሀገር በጣም በርካታ ናቸው። እነኚህ ሁላ እኔ የሰራኋቸው ናቸው ማለት ነው።
በጣም ደስ ይላል። እንግዲህ የጠራሃቸው ተከታታይ ቴሌቪዥን ድራማዎችም ሆኑ ፊልሞች በጣም ተወዳጅነትን ያተረፉ ናቸው። እረኛዬንም ብንመለከት አሁን ምናልባትም በተከታታይ ቴሌቪዥን ድራማ አዲስ ማዕበል ያመጣ፣ ተመልካችን የሰበሰበ፣ በሳምንት ለ3 ቀናት እንዲታይ ያደረገ ትልቅ ነው። በእርግጥ ደራሲዎቹም ተዋናዮቹም በጣም ሊመሰገኑ የሚገባ ጎበዝ ሙያተኞች ናቸው። ማጀቢያው ሙዚቃ ደግሞ ራሱን የቻለ ነገር አለው እና ምናልባት የጀርባ አጥንት ነው ማለት እንችላለን። ማጀቢያ ሙዚቃዎች ያው በሙዚቃ ቅንብርም ሆነ በሙዚቃ ሕይወት ዘውጎቹ ሊለያዩ ይችላሉ። የፊልሞችና የድራማዎች ማጀቢያ ሙዚቃዎች ምን ያህል አስፈላጊ ናቸው እንላለን?
ይሄ ጥርጥር የሌለው ጉዳይ ነው። ማለት ፊልምን ያለ ሙዚቃ ማሰብ በጣም ከባድ ነው። እንደውም የሚባለው ከ30 እስከ 50%፣ አንዳንድ ጊዜ ደግሞ ሙዚቃዊ የሆኑ ፊልሞችም 80%፣ 90% ጊዜ ድረስ የሚሄዱበትም አለ አስተዋጽኦአቸው ማለት ነው። እና ሰዎችን ሰቅዞ የሚይዘው በአንድ ድራማ ላይ suspense ይሁን tragedy ይሁን ዘውጉ የተለያየ ሊሆን ይችላል፣ ግን ስሜት ውስጥ ገብተን እንድናይ ከሚያግዙም ትልቁን አስተዋጽኦ የሚያበረክተው ሙዚቃ ነው። እና አሁን እረኛዬን ሰዎች ሲያስቡት ብዙ ጊዜ ሙዚቃው ራሱ already አእምሯቸው ላይ የሳለው ነገር አለ እና በጣም ለፍቼበታለሁ። To be honest በጣም እንግዲህ የምትሰሙት ዋሽንቱንም ራሴ ነኝ የምጫወተው፣ ክራሩንም ራሴ ነኝ የምጫወተው፣ ዜማዎቹ ድርሰቶቹ በሙሉ የኔ ናቸው። ደራሲዎቹም እኔን አምነው ስላሰሩኝም በጣም በዚህ አጋጣሚ ማመስገን እፈልጋለሁ። እንደታሰበውም በጣም ጥሩ ሙዚቃ ነው የተሰራው። ብዙ የድራማ ሙዚቃዎች ሰርቻለሁኝ። በጣም ደስተኛ የሆንኩበት ደግሞ ልፋቴንም ምን አይነት የባህላዊ የሙዚቃ መሳሪያዎችን ከዘመናዊ የሙዚቃ መሳሪያዎች ጋር ደብልቆ አንድ የሆነ color ማምጣት እንደሚቻል ደግሞ ያሳየሁበትም ጭምር ነው። እና አጋጣሚ ነው ስራው ወደ እኔ የመጣው በሰዎች ጥቆማ መሰረት እና መጥተው ስቱዲዮ አናገሩኝ ምናምን እና I think ከኔ በፊት ሌላ ቦታ ሄደው ነበር እና በፈለጉት መልክ ከጊዜ አንጻር ብዙ ነገር ሊሟላላቸው ይቻላል አይመስለኝም። ብዙ አላቅም። ነገር ግን ወደ እኔ መጡና የምትሰሙትን መጀመሪያ የመግቢያውን ሙዚቃ በጣም ጥሩ ሙዚቃ ነውና script ኡን የተወሰነ አነበብኩኝ። Script ኡን ማንበብ ብቻ ሳይሆን የተቀረጸውን ወደ አምስት ስድስት ክፍል ደግሞ በደንብ ቁጭ ብዬ ያየሁትና በጣም ወደድኩት ድራማውንና ይሄ ድራማ ምን አይነት ሙዚቃ ሊፈልግ ይችላል የሚለውን ጊዜ ወስጄ አጥኜ የመጀመሪያውን introduction ሰርቼ ላኩላቸው። በጣም ተደሰቱ እና ነፋሱ ገጠር ይሄ ያለው እርሻው ምናምን ሲታይ የሚሰማው ሙዚቃ በደንብ ከዛ ጋር attach የሆነ ነገር ነው። እና ከዛ በኋላ ፊልሞቹን ቁጭ ብዬ ደግሞ እያየሁኝ ለ character ኦቹ ሙዚቃ ልክ እንደ ልብስ ይሰፋል። በተለይ ለድራማ ለምሳሌ እኩይ ባህሪ ያለው ሰውዬ ሲመጣ ምን አይነት ሙዚቃ ነው የሚያስፈልገው? ገጠሩ ሜዳው ሲታይ ንፋሱ፣ ሁሉም ነገር ገጠር እረኞቹ ሲታዩ ምናምን ሁሉም ነገር የራሱ የሆነ ነገር ይፈልጋልና so እነኛን በገጸ ባህሪ ደረጃና theme music የሚባለው አለና ለእያንዳንዱ ምስል ምን አይነት ሙዚቃ ያስፈልገዋል የሚለውን ከ editor ኡ ጋር ተነጋገርን። ልዑል አባዲ ይባላል። እሱም ይህንን ስራ እንድሰራ ትልቁን አስተዋጽኦ ያበረከተ ሰው ነው እና በሌላ ፊልም እንተዋወቃለን ከእሱ ጋር በጣም ብዙ ፊልሞች ሰርተን ነበርና በዛ መሰረት ሙዚቃውን ሰራሁት እና ብዙ ሰው ይወደዋል። ያው እየተከታተሉት ነው ያለው እና እኔም በጣም ደስተኛ ነኝ to be honest።
በጣም ደስ ይላል። እውነት ነው። በጣም ተወዳጅ የሆነ ተከታታይ ቴሌቪዥን ድራማ ነው። ከዚህም በኋላ በጣም ብዙ እንጠብቃለን። ደስ የሚል ነው። ኮቪድ እንግዲህ ሀገራችን ላይ ገባ ከተባለ በኋላ ያለው ስሜት ግንዛቤ ለማስጨበጥ ይሰሩ የነበሩ ስራዎች ይታወቃሉ። እንግዲህ መንገድ ላይ ሁሉ እጅ ማስታጠብ ጀምረን ነበረ። የእጅን ንጽህና መጠበቅን፣ ማስክ ማድረግን እና መሰል ነገሮችን። ሌላው ደግሞ አንድ የግንዛቤ ማስጨበጫ መንገድ የነበረው ሙዚቃዎችን ነበርና በተለያዩ ቋንቋዎች ወደ አምስት ሙዚቃዎችን የኮቪድን ከሰራህ በኋላ ግን አንተ ራሱ በኮቪድ ታመህ ነበር። ማለት አጋጣሚው የሚገርም ነው፣ ግን ከባድ ጊዜያትን እንዳሳለፍክ ገምታለሁ። እንዴት ነበር? መጥፎ ትዝታዎችን ወደኋላ መመለስ ቢከብድም ለሌሎች ማስተማሪያ ሊሆኑ ይችላሉና ማንሳትም ያስፈልጋል ብዬ ነው።
እውነት ነው። በእርግጥ ስለዚህ ሁኔታ ወደ ኋላ መለስ ብዬ ባላስብ ደስ ይለኛል። To be honest ማሰብ አልፈልግም።
በጣም ከባድ ጊዜ ስላሳለፍኩኝ ማለት ነው። በእርግጥ በሽታው ሌሎችን በሚጎዳው ልክ ደረጃ አልጎዳኝ ሊሆን ይችላል። ግን በጣም ከፍተኛ የሆነ psychological እንትን ፈጥሮብኛል። በጣም ያው ቤተሰብ ምናምን ተጨንቋል። ግን እስከ ዛሬም ድረስ ለእኔም ግራ የሚገባኝ ነገር ሆስፒታል አሞኝ ስሄድ ዶክተሩ ኮቪድ ሊሆን ይችላል ብሎ ያው ምርመራው ሳይታወቅ ቀላቀለኝ ከታመሙ ሰዎች ጋር።
ገና ውጤትህ ሳይታወቅ ማለት ነው።
ምክንያቱም ውጤቱ ከ4 ቀን ከ5 ቀን በኋላ ነበር የሚደርሰው።
ሙሉ ጊዜህን ስቱዲዮ ታሳልፍ ነበርና ድካም፣ stress ምኑም ነበረ።
በጣም አዎ። ከዛ በፊት እኔ ቀደም ብሎ ትንሽ አሞኝ ነበረ እና ሆስፒታል ሄጄ ያኔ ጃፓናዊው ኮቪድ ይዞ መጥቷል ሲባል አሞኝ ነበር። የዛን ጊዜ like ያስለኛል ምናምን፣ ሆስፒታል ሄጄ ሳምባ ምናምን በጣም perfect ነው፣ ጉሮሮህ ላይ ትንሽ ኢንፌክሽን ያሳያል ብሎ መድኃኒት ምናምን ወስጄ ነበር። እና ታስታውሺ እንደሆነ ክረምቱን በጣም ከባድ ነበር 2012 እና በጣም challenge ነበር። በጣም ቅዝቃዜ ነበረ። የምኖርበትም አካባቢ ትንሽ ቅዝቃዜ ያለበት ነው ፈረንሳይ ለጋ ሲሆን እና ትንሽ ያው ራሱ ትንሽ challenge ነበረው። እና ያ እንዳለ ሆኖ ነው እንግዲህ በጣም stress ውስጥ ገባሁኝና ሆስፒታል ሄድኩኝና ያው ኮቪድ ነው ምናምን ሊሆን ይችላል ተብሎ ነው የገባሁት ማለት ነው። ከዛ ገብቼ ተቀላቀልኩ ማለት ነው። በጣም stress ያዘኝ። Normally በተፈጥሮዬም በጣም ጭንቀት ብዙ ትንሽ ነገር እንትን ያሸብረኛል እና ገባሁኝ። ብዙ አልቆየሁም፣ ምክንያቱም ኦክሲጅን አልጠቀምም ምናምን ስፖርት ሰራለሁ። ትልቁ ችግሬ እንቅልፍ አልተኛም፣ እሱ ነው። እንቅልፍ ደግሞ ካልተኛ ችግር አለው በራሱ ማለት ነው። Then ምን ሆነ፣ ከ2 ቀን በኋላ ምናምን ውጣ አሉኝ።
እዛ ከገባህ በኋላ ውጤትህ መጥቶ ነበር?
አዎ። አልመጣም። ማለት አዩኝና በቃ እንግዲህ ቤቱም እንትን ማለት ይችላል ምናምን ብሎ ሊሆን ይችላል። በቃ ውጣ አሉኝና ቤት ሂድ አሉኝ። እኔ ደግሞ ፈራሁኝ። ምክንያቱም እዛ ተቀላቅዬ ቤተሰብ ጋር መሄድ በጣም ከባድ ነው። ለ guest house ምናምን ተከራይቼ እዛ መኖር ጀመርኩና ትንሽ ባሰብኝ እዛ ሆኜ ማለት ነው። እና እዛ በጣም ትንሽ እንትኑ እየባሰ መጣ። ቤተሰብም ተጨነቀ፣ እኔም በጣም stress ውስጥ ገባሁኝ። ከዛ በኋላ እንደገና ሌላ ሆስፒታል ሄድኩኝ ማለት ነው። ሌላ ሆስፒታል ውስጥም ያው እሱ ሊሆን ይችላል ምናምን ብለው by the way እዛኛው ሆስፒታል እንትን ተነስቼ ነበረ። የሳምባ ላይ የሆነ ምልክት ያሳያል እንግዲህ pneumonia የሚባል ነገር ከዚህ ጋር ያያይዙታል መሰለኝ። እሱን አዩና እሱም ሊሆን ይችላል ብለው እዛም ሆስፒታል ውስጥ ለብቻ ገባሁኝ እንደገና ማለት ነው። እዛም 2 ቀን 3 ቀን ቆይቼ ወጣሁኝ። ምንም ይሄ ሌላው status ኡ በጣም አሪፍ ነው ምናምን ተብሎ ሙሉ የደም ምርመራ ተደርጎልኝ ቤቱ መሄድ ይችላል ሲባል አሁንም እዛው ተመልሼ እዛው guest house ሄድኩኝ ምናምን። ግን በጣም ከበደኝ to be honest። እና ውጤቱ መጣ የዛን ጊዜ negative ነው።
የለብህም።
የመጀመሪያ ውጤት ማለት ነው፣ የለብኝም። ከዛ በኋላ ደግሞ እዛ ሁለተኛው የሄድኩት ሆስፒታል ደግሞ የተመረመርኩት positive ሆነ ማለት ነው። ስለዚህ የት ነው የያዘኝ የሚለው ነገር በጣም እንግዲህ እግዚአብሔር ነው የሚያውቀው። ይሄንን ዞሮ ዞሮ የተፈቀደልንን ነው የምንሆነው። ለእኔ it was በጣም challenge ነበረ በጣም ማለት ነው። ማለት የሰው ልጅ እንደዚህ አይነት ፈተና በጣም ከባድ ነው። እና ግን በጣም የሚያስደስተው ነገር ደግሞ ሰዎች የምንባል ፍጡር እንረሳዋለን። አሁን ይኸው አመት ምናምን ሆነኝ ረስቼው ደግሞ እኖራለሁኝ። ነገን ተስፋ አድርጌ ስራ እሰራለሁኝ ምናምን እንትን እና የዛኔ ግን እንደዚህ አይነት ነገር አታስቢም። ብዙ ነገርሽን ነው የሚያመሰቃቅለው። እና በጣም መጥፎ ጊዜ ነው አጠቃላይ ዓለም እያሳለፈች ያለችው። ምናልባት አሁን ያለበትን ደረጃ እንደዚህ ነው ማለት ባይቻልም እኔ በሽታው ራሱ በምን exactly በምንድን ነው የሚተላለፈው ምናምን ባልና ሚስቶች አብረው እየተኙ እየተቃቀፉ ልጆች ምናምን ባሉበት አንዱ ሰው ብቻ ተለይቶ ይያዛል። የሆነ እንደዚህ እንትን አትዩም እና በምን exactly በምንድን ነው ይሄ ነገር የሚመጣው የሚለው ራሱ እኔ personally ጥያቄ ምልክት ውስጥ የምከተው ጉዳይ ነው። እና የሆነ ሆኖ እነኛን አምስት ሙዚቃዎች በተለያዩ ቋንቋ ስለ ኮሮና የሚያስተምሩ እንጠንቀቅ ምናምን የሚሉ ነገሮችን ሰርተሽ እንደዚህ ስትሆኝ ደግሞ በራሱ psychological impact አለው እና ያልፋል። እሱ ብቻ ሳይሆን ደግሞ ጥሎብሽ የሚያልፈው ነገር አለ። አሁን የእንቅልፉ ጉዳይ ምናምን እንግዲህ በጊዜ ሂደት ነው ለመስተካከል እየተሞከረ ያለው። እሱ ነገሮች በጣም ይከብዳሉ።
እንቅልፍ አይወስድህም?
እንቅልፍ በጣም stressful በቃ በተቀመጥሽበት ምንም አንድ ቦታ ተረጋግተሽ እንዳትቀመጪ ያደርግሻል። Memory lose ታደርጊያለሽ። ማሰብ ምናምን ሊከብድሽ ይችላል ምናምን ማለት ነው። በእርግጥ እኔ እንዳልኩሽ ኦክሲጅን ምናምን level ኤ 90 ነው፣ 90 almost ወደ 100 የደረሰ ነው እና ኦክሲጅን አልወስድም ነበር። እና እንደውም ያው ሲጨንቀኝ ምናምን ኦክሲጅን ስላቸው እና ኦክሲጅን የሌለው ሰው እንዴት እንደሆነ እናሳየ ምናምን ይሉኝ ነበረ። Anyways እንደሚያልፍ ሆኖ እንደ እግዚአብሔር እንደፈቀደው አለፈ። ብዙ ባናወራው ደስ ይለኝ። በጣም አሁንማ ከዛ በኋላ ብዙ ስራ ሰራሁኝ።
እረኛዬም ከዛ በኋላ የተሰራ ነው።
የሚገርምሽ ከዛ ቀደም ብሎ ነው የተሰራው፣ ግን ሙዚቃው የሚያቋርጥ አይደለም። ከዛ በኋላ የተሰሩ ብዙ አሉ። አሁን ቀጥሎ ለሚመጣው season ራሱ የሰራኋቸው ሙዚቃዎች አሉ። አሁን recently እና አዎ ብዙ ድራማ ሰራሁኝ ከዛ በኋላ። እንደው የሚገርምሽ ነገር አንድ ከዚህ ከምርጫ ጋር ምናምን በተገናኘ እንደ መግቢያ ሙዚቃ አንድ ሰው አዞኝ እሱን እየሰራው ታመምኩኝ። ከዛ በኋላ በቃ የሆነ ስራ ታዝዤ ያንን ካልጨረስኩ በጣም የሆነ የሚቆጨኝ ነገር አለና በቃ እሱንም ሳልሰራ ምናምን ብዙ ነገር ታስቢያለሽ ብቻ። እና ከዛ በኋላ ድኜ ከሆስፒታል በወጣው በሶስተኛው ቀን ምናምን ደወለልኝና ጠፋሁብህ አይደለ ስራዋን እንዴት አደረስካት ምናምን አለ።
እድል ሰጠክ።
አሪፍ ነች እየጨረስኳት ነው ምናምን አልኩኝና በቃ እየታገልኩ ስቱዲዮ ገባሁና ጨርሼ በጣም ቆንጆ ሙዚቃ ሰጠሁትና ሲፈቀድልሽ ደግሞ ህይወት እንደዚህ ይቀጥላል።
ህይወት ይቀጥላል። እውነት ነው። ሁሉ ነገር በፈጣሪ ፍቃድ ነው።
እውነት ነው።
በእኛ ስልጣን በእኛ ኃይል የምናደርገው ነገር የለም። ያው ሰው ስለሆንን መቼም
አዎ እጅ አልሰጥም ምናምን ትያለሽ እንጂ
ትልቁ ነገራችን ደግሞ መርሳታችን ነው።
አዎ
መርሳታችን አንዳንዴ ጥሩም ነው፣ አንዳንዴም ግን መጥፎ ነው አይደለ? ስንያዝ
መረሳት የሚገባውን መርሳት ጥሩ ነው። ማስታወስ የሚገባውንም ማስታወስ ጥሩ ነው። ማለት በጣም ይሄን ያልኩበት ምክንያት እዛ ቦታ ላይ ስትሆኚ በቃ ከባድ ነው ነገሮችም ማለት የሰው ልጅ ይህን ያህል ነገር እንግዲህ እኔ ማውቀው ነው። እንግዲህ ሌሎች ሰዎች ደግሞ በጣም ብዙ ሊናገሩ ይችላሉ ከዚህ ከበሽታውም ጋር በተገናኘ ማለት ነው። እና በጣም ብዙ ነገርሽ ነው እንትን የሚለው በተለይ ደግሞ psychologically። ስለዚህ ያንን ረስተሽ አሁን የዛን ጊዜ የሆነሽ ስለ ነገ ላታስብ በቃ ልሞት ነው እንዴ በቃ ጨረስኩኝ እንዴ journey ን ምናምን ብለሽ በቃ ከዚህ በኋላ ምናምን ብለሽ ልጆችሽን፣ ቤተሰብ ምናምን፣ እናትሽን፣ ወንድሞችሽን ምናምን አጠቃላይ ሀገርሽን ምናምን ታስቢያለሽ። እና በባህሪ እኔ በጣም ብዙ ስራ መስራት እፈልጋለሁ። በእርግጥ በጣም በርካታ ስራዎች ሰርቻለሁ። በእርግጥ እንደሰራሁት ደግሞ ሰው አያውቀኝም። በእርግጥ ልታወቅ ምናምን ብዬ አይደለም የምሰራው፣ ግን profile ኤ በጣም high ነው። በጣም high profile ያለኝ ብዬ አስባለሁ። እና ግን ደግሞ ሰርቻለሁ ብዬም እንትን አይደለም እና በጣም ብዙ ነገር መስራት እፈልጋለሁ ከዚህ በኋላም እና ያ ነገር ሊቆም ነው እንዴ ምናምን ብለሽ ታስቢያለሽ እዛ ቦታ ላይ ስትሆኚ ማለት ነው። አሁን ደግሞ ያንን ረስቼው በቃ ነገ አሁን ስቱዲዮ ከዚህ በኋላ ደግሞ ከ interview በኋላ ሌላ ስራዎች አሉኝ። እነሱን ገብቼ እንዴት ነው ማድረገው፣ ክራሩን ምን ላይ ነው መቃኘው፣ keyboard ኡን ስቱዲዮ እንዴት ነው ማድረገው ብለሽ ደግሞ ታስቢያለሽ። እና ህይወት እንደዚህ ነው እና እግዚአብሔር የሰጠን ጸጋ በጣም ደስ ይላልና ሁሉ በሱ ፍቃድ ነው እንትን የምንለው።
እውነት ነው። እውነት ነው ያልከው ነገር የሰራኸው ስራ በጣም ብዙ ነው፣ ግን ብዙ አትታወቅም። ምናልባትም በስምህ በጣም ይታወቃል። ታደለ ፈለቀ በጣም ይታወቃል። በአካል በመልክ የተለያዩ መድረኮች ላይ አትገኝም። ምናልባት በትልቁ የጉማ አዋርድ ላይ የተሸለምክበት በዛ ስነ ስርዓት ማን ነው የሚለው በመጠኑ profile ህ ተገልጿል። ግን
የሚገርምሽ እሱም ሽልማት ላይም አልነበርኩም። የሚገርምሽ እሱ ሽልማት ላይ እኔ አልነበርኩም፣ ወንድሜ ነው የተቀበለውና ሽልማቱን እየወሰደ ባለበት ሰዓት እኔ ኮምቦልቻ የሚባል ሀገር ከሆኑ ሰውዬ ጋር ስለ ጦርነት እያወራው ነበር። ስለ ጦርነት ስልሽ ስለ ኢትዮጵያና ሶማሌ ጦርነት ማለት ነው። እና አባቴ በኢትዮ ሶማሌ ጊዜ እዛ ጦርነት ላይ ተሳትፎ ኢትዮጵያ ድል ስታደርግ ትልቁን ሚና ከተጫወቱት የኢትዮጵያ ወታደሮች አንዱ ስለነበረ ስለዛ ታሪክ ማወቅ እፈልጋለሁ እና ሰውየውን እየጠየኳቸው ነበር። በእርግጥ የሄድኩት ለሌላ purpose ለሙዚቃ ለኮንሰርት ጉዳይ ነው እና ከእሳቸው ጋር ቁጭ ብዬ እንዴት ነበረ ቤቱ ጋር ነው የገቡት ምናምን በዚህ በኩል እዚህ ደርሰው ምናምን ይሉኛል። ሰውየው አርጀት ነገር ብለዋል። ግን በወቅቱ ጦርነት ላይ የተሳተፉ ሰው ስለነበሩና በቃ ስለ ጦርነቱ ሁኔታ ስለ አሁን እንዴት ነው የኢትዮጵያ ወታደሮች እንዴት ምናምን አረጉ፣ ሶማሌዎች እዚህ ደርሰው ነበረ፣ በቃ ልንሸነፍ ስንል እንደገና ጦሩ ምናምን በወኔ ምናምን ሄዶ ነው በዛ ደምስሶ እንትን ያለው ምናምን እያሉ ያወሩልኝ ነበርና በዛ moment ነው ደውለው ያው ጉማ award አሸንፈሃል
ስለ አባትህ መስማት በራሱ እንጂ አታውቅም ነበረ።
አላውቅም። ዝም ብዬ ወንድሜን ዝም ብለህ ሂድና የእጩነት የ nominee እጩ ተሰጥቶኝ ወረቀት ስለነበረ ከዛ በፊት by the way አምስት ጊዜ nominee ሆኛለሁ ጉማ ላይ ማለት ነው። አምስት ጊዜ፣ ሰባት የተካሄደው አምስት nominee ነበርኩና ዝም ብለህ ሂደህ ተከታተል።
በአንዱ አሸንፈሃል።
አዎ፣ በጣም almost ብዙ ፊልሞች ስለሰራሁኝ ያው የሰራኋቸው nominee ይሆናሉ እና finally ሶስት አራት የሚቀሩት ማለት ነው። ከ80 ከ90 ፊልሞች የሚቀሩት ሶስት ውስጥ እኖራለሁ ብዙ ጊዜ ማለት ነው። እና ዝም ብዬ ሂድ ብዬው ነበርና ተነገረኝ ደውሎ ምናምን እና እሱም ላይ አልነበርኩም ልልሽ ነው፣ እዛ ሂጄ ስለነበረ ማለት ነው። እና
የመታየት እድል
እንደዚህ ነው እና ብቻ ደስተኛ ነኝ። በስራዬ ነው የምደሰተው። Normally ሰዎችም ስለሚያውቁኝም ስለማያውቁኝም አይደለም። Once እዚህ ምድር ላይ ስትመጪ የሆነ ነገር አበርክተሽ ማለፍ ነው። So ያንን ነገር እያደረግኩ ነው ብዬ አስባለሁ። በጣም ደስተኛ ነኝ በስራዬ። Maybe እንግዲህ ብዙ ጊዜ እኛ ሀገር ሰው ካለፈ በኋላ ምናምን ነው እንዲሰራ እንዲሰራ የሚባለው። ያ ባይሆን ደስ ይለኛል። To be honest ለእኔ ብቻ አይደለም ለሌላውም ሰው በየቤቱ፣ በየመንደሩ፣ በየሰፈሩ፣ በየሀገሩ በጣም ትልልቅ ስራ እየሰሩ ሰው የማያውቃቸው የተደበቁ ሰዎች አሉ። ነገር ግን በሌላው አንጻር ደግሞ አንድ ነገር ብቻ ሰርቶ ወይም ትንሽ ነገር አበርክቶ ወንበር ጠበበኝ የሚሉ፣ እግራቸውን ሰፋ አድርገው የሚቀመጡ፣ እኔ ካሰፋው ጠበብ ላድርገው እንደዚህ ሰዎች ይኖራሉና ይሄ ነገር ምናምን እንግዲህ በሂደት የሚስተካከል ይሆናል። በእኔ ሙያ ውጭ ሀገር ሄጄ አይቻለሁኝ ምን ያህል ክብር፣ ምን ያህል ተጠቃሚነት ምናምን እንዳላቸው ሰዎች በጣም ያስቀናል። እና በእኔ ዘመን ባይሆንም ከኔ በኋላ በሚመጡ ሰዎች ይሄ ነገር ሊስተካከል ይችላል ብዬ አስባለሁኝ። ግን በጣም ደስተኛ ነኝ። አሁን ያለሁበትም ደረጃ በጣም ከፍ ያለ ነው ማለት እንደምነግርሽ እንደሮሮ ምናምን ሳይሆን ሰው አያውቅም በሚል
አዎ፣ እውነት ነው። አይ ስራህን ያውቀዋል፣ አንተን ግን ማን እንደሆ
ብዙ ሰው ያውቀኛል። አሁን እንደውም ፋና ላምሮት ላይ ያለው ደግሞ ባንድ እኔ ነኝ manage የማደርገው፣ ኮከብ ባንድ ባለውን እዛ ላይ ደግሞ ፒያኖ እጫወታለሁ ከጓደኞች ጋር ሆኜ form ያደረግነው ባንድ።
ከመጀመሪያም ጀምሮ ነበርክ አይደለም?
አዎ፣ ከመጀመሪያም ጀምሮ እዛ ላይ የምትሰሚያቸውን የፋና ላምሮት መግቢያ ሙዚቃ እኔ ነኝ የሰራኋቸው። የእጅ ዋንጫው የሚሽከረከርበት መሸጋገሪያው ምናምን በሙሉ እነሱን እኔ የሰራኋቸው ሙዚቃዎች ናቸው። እና ይህን ይመስላል። ያው ትሰሪያለሽ፣ ሰው አሪፍ ነው ብሎ ካደነቀልሽ ምናምን ደስ ይልሻል። እንደዚህ ነው። በዓለም ላይ በጣም ትልልቅ ሰዎች፣ ትልልቅ ስራ የሰሩ ሰዎች፣ ትልልቅ ደረጃ ያላቸው በዓለም ላይ ያሉ ሙዚቀኞችም ሊሆኑ ይችላሉ። ትንሽ ነው ህዝብ የሚያውቅላቸው ስራዎች ትንሽ ናቸው። ብዙ ይሰራሉ፣ ግን በጣም የሚታወቅላቸው ትንሽ ስራ ነው እና እንደዛ ብዙ ሰርቻለሁኝ እኔም።
ትንሽ ስራ ነው።
አሁንም ደግሞ ገና ገና ልጅ ነኝ። በጣም ብዙ ነገር እሰራለሁ ብዬ አስባለሁ። ብዙ አላማና እቅድ አለኝ።
እንደውም profile ህ ከእድሜህ በላይ ነው።
Of course እውነት ነው፣ እውነት ነው። በጣም ብዙ ነው። ግን እንደዛ አላስብም። ብዙ ነገር መስራት እፈልጋለሁ ለራሴም ለሀገሬም ብዙ ነገሮችን። እንደነገርኩሽ በዚህ ሙያ ብዙ ሰው የለም። ሰዎች interested ከሆኑ የማውቀውን ነገር ያህል አካፍዬ እንትን ማለት እፈልጋለሁ፣ ማካፈል እፈልጋለሁ። Plus ደግሞ ያው ይሄ ሙያ ትምህርት ኢትዮጵያ ውስጥ የለውም እና አንብበን ምናምን ብዙ ፊልም አይተን ምናምን ከ50 ሳንቲም ከስሙኒ ፊልም ያ ሲታይ ጀምሮ ምንድነው የሙዚቃ ምናምን እያልን እየተመራመርን አስፈላጊነቱን ምናምን እያየን እኛ በምንችለው ደረጃ ነው እዚህ ደረጃ ያደረስነው። እና ምናልባት መንግስትም ይሄንን ጉዳይ ሰጥቶት የሚመለከተው አካል ትምህርት ቤት ተከፍቶለት፣ ምክንያቱም serious ነው እነሱ ሌሎቹ የሚበልጡን በዚህ በዚህ ነገር ነው እና የሚሰሩበትን ነገር technical እንትናቸውን ስታይ በጣም ነው የሚደንቅሽ። እና እኛ ደግሞ ያንን ነገር መስራት እንችላለን፣ ግን መንገዱ መጠረግ አለበት። ሰዎች በዚህ ሙያ ሰልጥነው መምጣት አለባቸው። ኢትዮጵያ ውስጥ የተለያዩ የሬዲዮ ፕሮግራሞች አሉ፣ የቴሌቪዥን ፕሮግራሞች አሉ። እስከ ቅርብ ጊዜ ድረስ ለመግቢያ የሚሆናቸውን ለማጀቢያ የሚሆናቸው ሙዚቃዎች ከሌላ ፊልም ላይ እየቆረጡ፣ ከሌላ ሙዚቃ ላይ፣ ከአውሮፓ ከአሜሪካ ከተሰሩ ሙዚቃዎች ላይ እየቆረጡ እያመጡ ነው የሚለጥፉትና አሁን ነው በተለይ የዚህ የዩቲዩብ የ patent right ን ምናምን raise አድርጓል። አሁን የሌላ ሰው ሙዚቃ ማስገባት አይቻልም እና ገበያው ማይሽ demand ኡም high እያለ ከፍ እያለ ይመጣልና ስለዚህ ብዙ ሰዎች እዚህ ላይ ቢሳተፉ ስራውም already እንትን ስለሚል ብዙ ሰዎች በዚህ ብዙ ነገር ማድረግ ይችላሉ። Plus ጥበቡንም ከፍ ማድረግ ይቻላል። Documentary ዎች ሙዚቃ ይፈልጋሉ። መግቢያ ፕሮግራሞች ሙዚቃ ይፈልጋሉ።
ፊልሞቻችን ሙዚቃ ይፈልጋሉ። ዶክመንተሪዎች፣ በጣም በአጠቃላይ በጣም የተገናኘ ነው ሙዚቃ ከሁሉም ኑሯችንም already ሙዚቃ ነው። ለነገሩ እኔ እንደዛ ነው የምለው እና
Rhythm አለው የየራሱ።
Of course እንደዛ ነው።
እውነት ነው። ሀዘንም ደስታም ምንም የራሱ መገለጫ ነገር አለውና እንዲህ እንዳንተ ያሉ ሙያተኞች ያው የሙዚቃ አቀናባሪ ነው አይደለም የምንለው ነው ሌላ ስያሜ ያለው?
ሁሉም ነገር ሁሉም ነገር አይ፣ እንግዲህ እኔ በ specifically score ነው የሚባለው፣ የ music score ነው የሚለው እንትኑ እንግሊዘኛው ማለት ነው። ምናልባት የድምፅ ግብአትን በለው ምናምን በእርግጠኛ አማርኛውን ትክክለኛ ፍቺ እንትን ላንለው እንችላለን። ግን score ነው የሚባለው። ድምፅ ግብአት ልበልሽ፣ ግን ሙዚቃ ከሙዚቃ ጋር የተገናኘ በዚህ ጉዳይ ላይ ብዙ ጊዜ ambiguity ነገር አለ፣ ያልጠራ ነገር ማለት ነው። ለምሳሌ soundtrack የሚባለውን ነገር clear ላድርግልሽ። በማንኛውም ፊልም ላይ የሚደመጡ የ character ምልልስ ሊሆን ይችላል፣ የሚደመጡ የ sound effect ሊሆን ይችላል፣ ሙዚቃውን ጨምሮ በሙሉ soundtrack ነው የሚባሉት። አጠቃላይ በፊልም ላይ የሚደመጡ ነገሮች ማለት ነው። ነገር ግን ለምሳሌ specifically originally ያንን ድራማ ለማጀብ የሚሰራ ሙዚቃ ደግሞ music score እንለዋለን ወይም film score ብለን ልንለው እንችላለን። አንዳንድ ጊዜ አይተሽ እንደሆነ soundtrack ኡ ምናምን ሲባል ከዘፈን ጋር ብቻ የሚያገናኙ ሰዎች አሉ። እሱ አንዱ አካል ነው። ፊልሙ ላይ ከሚደመጡ ነገሮች አንዱ የፊልሙን አጠቃላይ ጭብጥ በትንሽ ግጥምና ዜማ ተደርጎ ምናምን ዜማ ተሰርቶለት ምናምን ተቀናብሮ ሲደመጥ እሱንም soundtrack እንለዋለን። ግን አጠቃላይ ፊልም ላይ የሚደመጡ ነገሮች በሙሉ soundtrack ነው። ምክንያቱም ልክ አሁን ፊልም edit ስናደርግ አይተሽ እንደሆነ track ኦች አሉ፣ የኦዲዮ የምናሮጥበት፣ effect ኦችን የምናሮጥበት፣ ሌሎች ሌሎች የሚሄዱበት track አለው አይደለ?
ራሱን የቻለ
So እነኚህ የሚደመጡ ነገሮች soundtrack ይባላሉ ማለት ነው። ከዛ ከነኛ soundtrack ውስጥ አንድ አለ ራሱን የቻለ film score የምንለው አለ። So በብዛት እኔ የምሰራው film score።
በጣም የተደሰትክበት በመስራትህ ላንተ መቼም ሁሉንም ጥሩ ነው ስራ ጥሩ ስራ ነው ብለህ ነው፣ ሌሎቹም ወደውት ነው የሚቀበሉህና ከዛ በኋላ ለህዝብ የሚያደርሱት። አንተ ግን በቃ በጣም ቆንጆ ስራ ሰራሁ ብለህ ደስ የተሰኘህበት ስራ ምንድን ነው?
እንጃ፣ አንቺ እንዳልሽው ነው። እኔ ከስራዬን ከስራ ስራ አላበላልጥም። በእርግጥ የጥበብ ስራ የሆነ ጊዜ በጣም ከየት እንደሚመጣልሽ አሁን ለምሳሌ የሞጋቾች intro ብዙ ሰው ለስልክ መጥሪያው ምናምን ይጠቀማል።
እውነት
አዎ፣ በጣም ብዙ ሰው እና ብዙ ሰው እንትን ይለዋል። እና እኔ በወቅቱ የዛን ጊዜ ልክ እንደ ማራዶና የእግዚአብሔር እጅ ምናምን ነው ምላት። ማለት በጣም የሆነ አንዳንድ ጊዜ ጥበብ አታውቂውም፣ ምን አይነት የሆነች spot ላይ ምን እንደሚመጣልሽ አታውቂም። የሆነ ነገር ትሰሪያለሽ። የሆነ ሰሞን በጣም አእምሮሽ ውስጥ የሆኑ ደስ ደስ የሚሉ ነገሮች ሊፈልቁ ይችላሉ። ግን እኔ እንደዛ ነው ብዬ አይደለም የምሰራው። በቃ ለሁሉም የምችለውን ነገር አደርጋለሁኝ። አንዳንድ ጊዜ እንደዚህ አይነት የጥበብ ስራዎችን በህዝብ ተደማጭነት ምናምን ልትለኪያቸው ትችላለሽ፣ አንዳንዴም ላትለኪያቸው ትችላለሽ። ምክንያቱም እኔ በጣም አሪፍ ነገር ሰርቻለሁ ብዬ አስቤ ህዝብ ሳያውቃቸው ያለፉ በጣም ብዙ ስራዎች አሉ። ሰርቼም ደግሞ አሁን ከእረኛዬ ብንጀምር ያው ብዙ ሰው እያወቀው ነው። የጉማ award ያሸነፍኩበት የነገን አልወልድም በጣም ቆንጆ ስራ ነው። አዲናስ የሚለው፣ በጭስ ተደብቄ፣ በጣም ብዙ ናቸው። እንግዲህ ድራማዎቹንም ደግሞ ብታይ
ደርሶ መልስ እንዲሁም ደግሞ ምን ልታዘዝም።
ምን ልታዘዝም በጣም by the way ምን ልታዘዝ ደግሞ ሌላ ደራሲ ዋጄ አሁን እዚህ DStv ላይ አስኳላ የሚል በጣም በጣም ትልቅ ድራማ ይዞ ገብቷል። እሱንም እኔ ነኝ እዛ ላይ አንድ ሁለት ሶስት ድራማዎችን እንደዚሁ DStv አካባቢ ያሉትን እኔ score የማደርገውና በጣም ብዙ ናቸው። ወደ ኋላ የሚል ፊልምም ነበር። አሁን recently ቅርብ ጊዜ ይታይ ነበርና በጣም ጥበባዊ ይዞታው በጣም ከፍ ያለ በጣም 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 ትልቅ ፊልም ነው ሀሳቡ ራሱና እሱን ራሱ የሚገርምሽ ነገር በጣም ነው የሰራ እዛ ባህር ዳር አካባቢ ያሉት ደሴቶች ላይ ምናምንና የቤተ ክርስቲያን ሰዎች ቄሶቹ ሁላ አስመጥተን ነው የቀረጽነው ስቱዲዮ ውስጥ ደረጃውን ከፍ ለማድረግ ማለት ነው። እና ብዙ ናቸው የሰሯቸው።
ደስ የምትሰኝባቸውም ብዙ ናቸው።
ብዙ ናቸው። አንዳንድ ጊዜ ሰዎች ሲወዱልሽ እንትን ትያለሽ፣ በዛ መጠን እንትን ትያለሽ። ግን አንዳንዴም ሳይታወቁ ያለፉ ብዙዎች ናቸው።
ጊዜ ጠብቆ ጊዜ የሚያነሳቸው
ሊሆን ይችላል፣ ወይም ሳይታወቁ ደግሞ የሚያልፉም ሊሆኑ ይችላሉ። የኛ ሀገር የ audience ነገር በጣም ግራ ግራ የሚያጋባ ስለሆነ አላቅም። ከዛሬ የተወሰነ ዓመት በኋላ የሚቆፍር generation ሊመጣ ይችላል። ምን ተሰራ፣ ማነው ጥሩ የሰራው፣ ምንድን ነው የሚለውን ነገር የሚያይ generation ሲመጣ በዛው መጠን እንትን ሊሉ ይችላሉ። ግን እኛ በደረስንበት በአቅምሽ ነው by the way የምታደርጊውና ትምህርት የለውም ይሄ ነገር። እኔ አንብቤ ምናምን ብዙ ፊልም አይቼ ነው ይህንን ነገር ለመስራት የተማርኩትም። ሌላ computer science ነው የተማርኩት። እንግዲህ የምሰራው ሙዚቃ ነው። በእርግጥ በኮምፒውተር ነው የሚሰራው። የተወሰነ ነገር ሊረዳኝ ይችላል። ግን በአጠቃላይ አብዛኛው በራሴ ተነሳሽነት የትም የሙዚቃ ትምህርት ቤት ደጃፍ አልረገጥኩም። የተወሰነ ኮርሶች ምናምን ወስጄ ሊሆን ይችላል፣ የ6 ወር ምናምን እንደዚሁም በበቂ ሳይሆን እንደ elementary ነገሮች ማለት ነው። እና በራስሽ ነው ብዙ ነገር ኢትዮጵያ ውስጥ።
ግን የሙዚቃ መሳሪያ ትጫወታለህ። እንግዲህ አሁን እንዳልከው ፋና ላምሮት የሙዚቀኞች ውድድር ላይ live የሚደረግ ውድድር ላይ live ነው የምትጫወተው። ከኔም ጋር አንድ መድረክ ላይ ተገናኝተናል። ሙሉ የሙዚቃ ባንዱን manage እያደረግ አንተም keyboard እየተጫወትክ ክራር ትጫወታለህ፣ ዋሽንት ትጫወታለህ። በራስህ ስታቀናብር ወይም የሙዚቃ score ኡንም ስትሰራ የምትጠቀማቸው የራስህ ስራዎች አሉ። የትምህርት ቤት ደጃፍ ሳይረግጡ ወይ ደግሞ ከከሌ ተማርኩት ብለህ ሌላ ሙያተኛን ሳይጠቅሱ እንዴት ተቻለ?
አላውቅም። ይሄ አንዳንድ ጊዜ ስጦታ የሚባለው ነገር እግዚአብሔር የሚሰጠን ነገር አለ። ሁላችንም ሰዎች የሆነ የተሰጠን ነገር አለ። ያንን ማወቅ ይመስለኛል። እና እግዚአብሔር ለእኔ በጣም እግዚአብሔር ቸር ነውና ይህንን ጥበብ ሰጥቶኛል እምልሽ በጣም ብዙ suffer አድርጌበታለሁ በዚህ ሙያ በዚህ ደረጃ ለመድረስ በአካባቢ፣ በሰፈር፣ በቤተሰብ ደረጃ ምናምን ሊሆን ይችላል expect የሚያደርጉ። እኔ በራሴ ነው፣ ቤተሰብ ያንን ስራ አደረገልኝ ሳይሆን በእርግጥ ቤተሰብም የራሱ አስተዋጽኦ አለው። ይሄ የት ገባ የት ወጣ ምናምን ላይለኝ ይችላል። ግን የምፈልገውን ነገር ደግሞ ሳያቀርብ በአቅም ውስንነት ምክንያት ማለት ነው። ግን ሙዚቃ በጣም ዋጋ ያስከፍላል ኢትዮጵያ ውስጥ በሁሉም ማህበረሰብ ዘንድ ያለው እንትን በጣም ስለሆነ ማለት ነው። እምልሽ እኔ አሁን ተምሬ bachelor degree ምናምን ተቀበልኩኝ በ computer science። አንድ ወር ምናምን መንግስት መስሪያ ቤት፣ አንድ 2 ወር ደግሞ አስተማሪ ሆኜ አየሁት። ግን ጥሬ ሌላ ነው እና በጣም በቃ successful ነኝ ብዬ የማስበው ወደ ራሴ የልብ ትርታ በመምጣቴ፣ ነገር ግን እዚህ ደረጃ ላይ ለመድረስ ደግሞ ትልቅ መስዋዕትነት መክፈል እንዳለ ወጣቶች አሁን እኔ የምመክረው የሆነ ነገር ጀምረው ቶሎ፣ አሁን ሙዚቃ በጣም ከባድ ነው የምልሽ፣ ቶሎ በተለይ ገንዘብ ምናምን ላያስገኝልሽ ይችላል።
ብሩ አይመጣም ቶሎ።
አይመጣም ቶሎ ማለት መገንባት ያለብሽ ነገር አለ መጀመሪያ ማለት ነው። ለምሳሌ እኔ ድሮ ፕሮፕራይድ የሚባል ድርጅት ውስጥ ወጣት ሆኜ የጸረ HIV ክበባት ውስጥ፣ ከዛ በኋላ ፕሮፕራይድ እንደዚሁ local NGO ነው። እዛ ውስጥ 7 ዓመት 8 ዓመት በ200 ብር ደሞዝ፣ ከ200 ብር ላይም ይቀነሳል። ከፈረንሳይ ለጋሲዮን ካለኝ ሳንቲም በ12 ቁጥር እሄዳለሁ፣ ከሌለኝ በእግሬም ልሄድ እችላለሁ። እዛ ገብቼ ራሴን አስተምሬያለሁኝ ለረጅም ዓመት። እዛ ነው ፒያኖ፣ ክራር ምናምን አጠቃላይ ሙዚቃ ስለሚባለው ነገር by the way በጣም አመሰግነዋለሁ ያን ድርጅት። እና ጓደኞቼ አብሮ አደጎቼ ምናምን ስራ ምናምን ተቀጥረው ደሞዝ ከኔ የተሻለ 1000ም 2000ም 800ም ሊያገኙ ይችላሉ በወቅቱ። እና አንቺ ጫማ ለመቀየርም እንኳን ምናምን ትንሽ ልትቸገሪ ትችላለሽ። እና ሰው እይታሽ በጣም ሊንሸዋረር ይችላል። ሰው ምን እያደረግኩ ነው? ሰው የዛን ጊዜ ክራር ምናምን መጫወት ምናምን ምናምን እና ያ ጊዜ ለእኔ በጣም important በህይወቴ ላይ ውሳኔ፣ በቃ ጓደኞቼ ተቀጥረው እየሰሩ ነው ምናምን፣ ይህንን ትቼው እንደነሱ ምናምን መሆን አለብኝ ወይም ደግሞ ታግዬ ይህንን ዘመን አልፌ ኢትዮጵያ ውስጥ የሆነ ነገር በምወደው የስራ ዘርፍ አበረክታለሁ የሚለውን ነገር ለመወሰን የተፈተንኩበት ወቅት ነበርና።
እውነት ነው። ለነገሩ ስታስበው ከ85 በላይ ፊልሞችን፣ የቴሌቪዥን ድራማዎችን፣ ከ6 ከ7 በላይ
አይ በጣም ኧረ በጣም ብዙ ናቸው።
ድራማ ራሱ አይደለም?
ድራማ ራሱ በጣም ብዙ ነው። ወደ 20 ምናምን አይሆንም ብለሽ እውነት።
እውነት? የፕሮግራም መግቢያዎችን ኢቢኤስ ላይም አለ አይደለ?
ኢቢኤስ ቅዳሜ የኔ ነው። ኢቢኤስ ቅዳሜ ሲጀምር የኔ ሙዚቃ ነው። እሁድም ሲጀምር የኔ ነው። ሬዲዮ ላይ ያሉ ፕሮግራሞች በጣም በርካታ ናቸው።
ፕሮግራሞች።
የማህበራዊ ጉዳይ ነው። አሁን ለምሳሌ ታውቁታላችሁ ብዙ ከጋሽ ውብሸት ወርቅአለማ ጋር ነፍሳቸውን ይማረውና አብረን የሰራ ነው። በነፃ ያበረከትኩት ስራ ነው ከሳቸው ጋር ደሜ ደሜ ደሜ፣ እሱም የኔ ስራ ነው። ድምፅም አለውበት እና ብዙ አሁን score ኡ ይሄ background ኡን ብቻ አይደለም፣ soundtrack ም በጣም ብዙ ሰርቻለሁ። ለምሳሌ ሰኔ 30 የኔ ዜማ ነው። በጭስ ተደብቄ የኔ ዜማ ነው። አሁን last year ላይ ለጉማ award እጩ ሆኖ ነበር ዘቢባ የዘፈነችው ወደፊት የሚል ፊልም አለ። እሱንም ዜማውንና ቅንብሩን የሰራሁት እኔ ነኝ። አብረን ታጭተን ነበር። በጣም ብዙ ነው የሰራሁት። ህይወት የሚል ፊልም ላይ እንደዚሁ ዜማ በጣም በርካታ ናቸው የሰራኋቸው ዜማዎች ራሱ ከ score ኡ ሌላ አሁን soundtrack ን ብለን የምንለው ሙዚቃም ራሱ በጣም ብዙ ናቸው።
ስለዚህ ይሄን ያህል ከፊልሞች እና ከድራማዎች ጀርባ የጀርባ አጥንት የሆነው የሙዚቃ score ባለሙያ አይታወቅም። ማን ነው እንወቀው ብለን ጋበዝን። ፈቃደኛ ሆነ ስለመጣህና ቆይታ ስላደረግን በጣም ነው የማመሰግነው። በእውነት ትልቅ ነገር ነው የሰራሃቸው። ምን ሰርቷል? በእርግጥ credit ይሰጣል፣ ስምህ አለ።
አንዳንድ ጊዜ by the way ብዙ ነገሩ የተምታታ ነው የምልሽ ለዛ ነው። አንዳንድ ጊዜ credit ማለት በስህተትም ሊሆን ይችላል፣ ለጉዳዩ ትኩረት ሳይሰጡ ሊሆን ይችላሉ፣ የሚያልፉ ሰዎች አሉ። ምልሽ ብዙዎቹ ላይ credit ተሰጥቶኝ ሊሆን ይችላል፣ ግዴታም ነው። እኔ አሁን ብዙ ህዝቡ ነው እንጂ ማያቀኝ በሙያው ላይ ያሉ ሰዎች ብዙዎቹ ያውቁኛል። ዳይሬክተሮች፣ ፕሮዲውሰሮች፣ editor ኦች ምናምን ያውቁኛል። ያው ስራውን ስለሚከታተሉ ምናምን ያለውን ነገር እንትን ስለሚሉ ማለት ነው። ግን እንደዛም ሆኖ አንዳንድ ጊዜ ስህተቶች ሊፈጠሩ ይችላሉ ሲጻፍ፣ ወይም ደግሞ ተጠርተሽ የፊልሙ ምርቃት ላይ አንድ ጊዜ ምን ገጠመኝ መሰለሽ? ተጠርቼ የሆነ ፊልም ተመርቆ እኔ ነኝ የሰራሁት።
የአንተ ፊልም ነው።
በጣም ነው የለፋሁበት፣ በጣም ነው የለፋሁበት እና ሄጄ ሰው ይዤ እንግዳ ምናምን ይዤ ሄጃለሁ እና ፊልሙ ታየ፣ ተጨበጨበ፣ ምን አለ። አሁን ፊልሙ ላይ አስተዋጽኦ ያበረከቱ ሰዎች የምናመሰግንበትና የሰርተፊኬት ምናምን የምንሰጥበት ፕሮግራም ነው ተባለ፣ እንደተለመደው ማለት ነው። ከዛ በዛ መድረክ ላይ እለቱን ያደመቀው ዲጄ ማለት ፊልሙ እስኪጀመር የተወሰኑ ሙዚቃዎች የከፈተ ይባላል። Of course እዛ ነው ይባላል። ሙዚቃ ያጫወተ ዲጄ ተጠርቶ ሰርተፊኬት ሲቀበል እኔን ረሱኝ እና በጣም ስሜት ይነካል አይደል? በጣም እንደውም ሌላ ሰው ቢሆን ይሄ ሙያ ገንዘብም ሳያመጣ እንደገና ደግሞ አእምሮ ላይ የሚሰራውንም ነገር እንደዚህ መብገን ነው ይሄ by the way እና
ከባድ ነው። እናንተ በጣም ከፋህ።
በጣም ከፋ፣ በጣም ያስደነግጣል አይደል? ማለት በጣም በጣም እንትን አልኩኝ። ምክንያቱም በጣም ከባድ ነው። የምፈልገውን ያህል ገንዘብ አላገኘሁበት ሊሆን ይችላል። ግን ደግሞ በተአምር አእምሮዬ ደግሞ እንዲጎዳ አልፈቅድም በእንደዚህ አይነት ሁኔታ ውስጥ ማለት ነው። ምክንያቱም የሰው ልጅ በአእምሮ ከተጎዳ ብዙ ነገሩ ይበላሻል እና ያንንም ያህል አስተዋጽኦ የሚገርምሽ ፊልሙ ሌላ ሰው ጋር ሄዶ ተበላሽቶባቸው መጥቶ እያደርኩ እንቅልፌን እያጣሁ 2 ሳምንት ፈጅቶብኛል ያንን ፊልም ሙዚቃውን።
እንወቀው ይቻላል ፊልሙ?
ይቅር። አዎ። እና ምክንያቱም ያው ፊልሙ ምንም አላለም ሰዎቹ ናቸው እና በጣም ብዙ ለፍቼበታለሁ። ግን ብዙ ብትለፊም ባትለፊም ፊልሙ ላይ ትንሽም አስተዋጽኦ ብታደርጊ የአንቺ እጅ አለበት፣ ሰው ልትመሰገኝ ይገባል። ሰው በጣም shock አደረግኩኝ ምናምንና እምባዬ መጣ ሁላ ምናምንና ትቼ ወጣሁኝ። ማለት already አልቆ ስለነበረ ከዚህ በኋላ እዛ ቦታ ላይ መቀመጥ ምንም እንትን ላልሽ አለው ጥቅም የለው። ግን ወዲያው ደግሞ ተረጋጋሁና ይሄ ሂደት ነው። በዓለም ላይ ብዙ ትልቅ ደረጃ ላይ የደረሱ ሰዎች በጣም ብዙ ፈተና፣ ምክንያቱም እኔ እዚህ ቦታ ደረጃ ለመድረስ የሆነ ቦታ ላይ ደረጃ ለመድረስ የሆነ የሚገጥሙ ነገሮች አሉ። So ያንን ያ ከነዛ ውስጥ አንዱ ይሄ ሊሆን ይችላል። So በዚህ ነገር irritate አድርጌ እንትኔን እንትን ማለት አልችልም። እንደነገርኩሽ ነው። አንዳንዴ ስም ምናምን ይረሳሉ። Credit caption ሲጻፍ ይረሱ አሉ። አሁንም እንደዚህ ትልቅ አስተዋጽኦ አበርክቼላቸው ብዙ እኔም by the way እኔ ለምን እንዲህ አላደረጋችሁ ምናምን ብዬም አልጠይቅም to be honest።
ግን ለትምህርት እንዲሆን ለሌላውም ለምን መባል አለበት።
እውነት ነው። እንግዲህ ወይ ስቱዲዮ ውስጥ ቁጭ ብዬ ተደብቄ ማለት ራሴን እንትን ብዬ ወጣ ወጣ ስለማልልም ሊሆን ይችላል። ወይ ደግሞ ካለፈ በኋላ እንትን ቀረበ እኮ እንትን ምናምን ሲባል ብዙ ጊዜ ላይ ምክንያቱም ስራ ላይ ስለሆንኩኝ ምናምንና ግን ደስታ ይሰማኛል በእኔ ያ ነገር በእኔ አስተዋጽኦ ያ ነገር መሆኑ።
የፊልም ተመልካች በጣም በተነቃቃበት ሰዓትና አንዳንድ ጊዜ የ8 ሰዓት፣ የ10 ሰዓት፣ የ12 ሰዓት እየተባለ በአንድ ሲኒማ ቤት የተለያዩ ፊልሞች ይታዩ ነበረ። እንግዲህ ኮቪድ አቀዘቀዘው ምናምን ምናምንና አሁን ገና ለማንሰራራት እየሞከረ ነው። ግን ያኔ በዛ መልኩ ከ8 ሰዓት ጀምሮ በየ2 ሰዓትና በየ3 ሰዓት ልዩነት የተለያዩ ፊልሞች ይታዩ በነበረበት ጊዜ መደዳውን ያንተ ስም ያለበት ሶስት አራት ፊልሞች ይሰቀሉ ነበረ። ያ ማለት ተከታታይ ለሚታዩት ፊልሞች score የሰራኸው አንተ መሆንህን ማሳያ ነው። ሌላው ላይገነዘበው ወይም ልብ ላይለው።
አዎ፣ ብዙ ጊዜ ፊልም ላይ ያሉ ተዋናዮች ናቸው አይደለ እንትን የሚሉት?
ገነው የሚወጡት።
ገነው የሚወጡት። አንዳንድ ጊዜ ማለት ነው character ኡ ፊልሙ ላይ ያለው ገጸ ባህሪ role ኡ በጣም ትንሽ ደቂቃ ይሆንና ግን ገበያ ላይ ትልቅ ለውጥ ያመጣልናል ብለው አስበው ፊቱ ይሸጣል ብለው ፊልሙ ላይ እኮ 2 ደቂቃ ምናምን ሊሆን ይችላል የሚታየው፣ አምጥቶ ፖስተሩ ላይ በትልቁ በጣም ያስቀኛል እንደዚህ አይነት ነገር ማለት ነው።
ፊቱ ይሸጣል ይባላል።
እና እንደዚህ እንደዚህ አይነት ነገሮች አሉ። እና አንቺ እንዳልሽው በዛን ዘመን ያው ብዙ ፊልሞች ያው ሰርተናል፣ እኔም ሰርቻለሁ። እና እንደዚህ ፊልሞች ተደርድረው 8 ሰዓት፣ 10 ሰዓት፣ 12 ሰዓት ምናምን አራት ፊልም ተደርድሮ አምባሳደር ጋር ነው ያየሁት ይሄንን ማለት ነው። አራቱም የተለያየ actor ኦች ያሉበት ርዕስ ያለው በተለያየ ሰዓት የሚታይ ፊልም ነው። እና እንደዚህ ሳየው ያው የሰራኋቸውን አውቃቸዋለሁ እና ሁሉም አራቱም ፊልም scoring ታደለ ፈለቀ፣ ታደለ ፈለቀ ይላል እና በጣም ይገርማል። እንደዚህ አይነት ነገር ይከሰት ይሆን ወደፊት ማለት በእኔ profession ም በሌላውም ሰው ግን ምንድን ነው ማለት ይሄ ከኋላ ያለ ሰው ምን ያህል ትኩረት እንዳነሰው ያሳያል። እና ለታሪክ by the way ሞባይሌ ላይ ፎቶ አንስቼው አስቀምጫለሁ። ለልጆቼም ሊሆን ይችላል። Plus ደግሞ በዚህ ጉዳይ ላይ ወደፊት የሚሰማራ ሰው okay ታደለም እኮ ይህንን ነገር አልፎታል፣ ስለዚህ ከዚህ የባሰም ነገር ቢመጣ መሸከም እችላለሁ፣ ጽናቱን ሰጥቶኝና እዚህ ደረጃ ላይ ደርሳለሁ ብሎ የሚልበት አጋጣሚ ካለ ያው ለዛ purpose ማለት ነው። እና ብዙ ነገሮች ይገጥሙሻል። ያንን ችሎ ማለት ይሄ by the way ማለት ነው። ሁልጊዜ አንደኛ አንድ ነገር ሲጀመር የመጀመሪያ ሰው መሆን ዋጋ ያስከፍላል። በሌላው ሙያ ቢሆን ብዙ ጊዜ የሚጠቀሙት ሰዎች ከዛ በኋላ የሚመጡ ሰዎች ናቸው። ለምሳሌ የሆነ ሰው የአዲስ ፈጠራ ፈጥሮ
ጥርጊያውን ያ ሰው ካቀና በኋላ
ያ ሰው በጣም ብዙ hustle ያያል። ምክንያቱም ስራውን እያስተዋወቀ ነው። በማህበረሰቡ ዘንድ የስራው importance ደግሞ ምን ያህል ነው የሚለው ነገር ገና እንትን አይልም እና ለፍቶ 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 ወይ ሲያልፍ ካለፈ በኋላ ነው ሌሎች ሰዎች በዛ ሰው ጀርባ ይመጡና ገንዘቡንም እውቅናውንም ነው ጠቅልለው ይወስዱታል። እና ይህን ነገር እኔ ስለማቅ ብዙም ለእኔ አዲስ አይደለም። እግዚአብሔር የሰጠኝ ጸጋ ነው። ሰው እስከምችል ድረስ እሰራበታለሁ። ለሀገሬ የሆነ ነገር አበርክቼ ማለፍ እፈልጋለሁ። ካሳለፍኳቸው ነገሮች ወጣቶች ከኔ በኋላ የሚመጡ ሰዎች የሚማሩ ከሆነ ተምረውበት ደግሞ ከኔ የተሻለ I'm sure ስራ መስራት ይቻላል። ዓለም ወደ አንድ እንትን ውስጥ እየተሰበሰበች ነው ያለችው። ብዙ ነገሮቻችንን እንደ ድሮ ትምህርት ቤት ሳንሄድ ቤታችን ውስጥ ቁጭ ብለን መማር የምንችልበት፣ ራሳችንን upgrade የምናደርግበት possibility ዎች በጣም እየተፈጠሩ ነው። I think እንደዛ ይመስለኛል።
የተሻለ ነገር እንደሚመጣ እናምናለን። በጣም ትልቅ ስራ ነው የሰራኸው፣ አሁንም እየሰራህ ነው ያለኸው። ምናልባት በዚህ በ music score እና በአጠቃላይ ማጀቢያዎች ላይ ባለው ነገር እንደ ትልቅ አርአያ ሆነህ ካንተ ብዙዎች ጀማሪዎች ወጣቶች ካንተ ብዙ ሊማሩ እንደሚችሉ እናምናለን። ከልብ ነው የማመሰግነው። እንደው ከማጠቃለላችን በፊት ማለት የምትፈልገው ነገር ካለ ግን እድል ልስጥ። በጥያቄ ያላነሳሁት ቢታወቅልኝ እንደው ይሄን ማለት ፈልጋለሁ የምትለው ካለ እድል ልስጥ።
ብዙ ነገሮችን አንስተናል። እኔ እናንተን ማመስገን እፈልጋለሁ። ምክንያቱም ከፊልም ጀርባ ያለው ሰው ነኝና ግን አስተዋጽኦዬን role ኤን ምናምን ተገንዝባችሁ አይታችሁ ይህን ልጅ እስቲ የሚለውን ነገር እንስማ ለማለት ራሱ ፈቅዳችሁ እንደዚህ በመገናኘታችን በጣም በጣም ደስተኛ ነኝ። በጣም አመሰግናለሁ። ምክንያቱም ብዙ ሰዎች አሉ የማይታወቁ፣ ነገር ግን ትልልቅ ስራ የሚሰሩ ሰዎች። እኔ አሁን ይህንን ነገር ሰርቻለሁ ብዬ ባለም የተወሰነ ነገር contribute አድርጌያለሁ በጥበቡ ላይ። እና ግን ትልልቅ ሚዲያዎች አሉ ሰዎችን የሚያቀርቡ ምናምን፣ መቅረብ ያለባቸውና experience ኣቸውን share ማድረግ ያለባቸውን ሰዎች የተዘነጉ አሉ። እነኝህን ሰዎች ቢታዩ፣ ካልሆነም ደግሞ የተሻለ ስራ እንዲሰሩ ቢበረታቱ ቀላል አይደለም። በየመስኩ በየስራው ዘርፍ እኔ ረጅም ጊዜ ከሰራው በኋላ ነው የጉማ award የወሰድኩትና profile picture ኤ ላይ ፎቶም ለቅቄ በዓለም ዙሪያ የምትገኙ ዘመናችሁን ስትለፉ ነገ ከዛሬ ይሻላል ብላችሁ በጣም በሙያችሁ የምትተጉ ሰዎች ይሄ የእናንተ ሽልማት ነው ብያለሁኝ። ምክንያቱም እኔ ከነሱ ሰዎች መካከል አንዱ ስለሆንኩኝ ማለት ነው። እና አመሰግናለሁ።
እግዚአብሔር ያክብርልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።